ወይ ወይ ወይ፣ አሁን እንደዚህ ነው የሚወቃው። እንትን
ማን ነው ይሄንን ድባብ ናፈቀው? እንግዲህ አመት በአመት እንበላለን ማለት ነውና የዛሬ አመት ደግሞ ሆሳዕና ላይ ነበረ፣ ዘንድሮ ደግሞ ጀኔ ላይ ነው። እንግዲህ ዛሬ ደግሞ ያው ቅዱስ መርቆሪዎስ ነው። በነገራችን ላይ ወደ ገጠር ሄጃለሁኝ፣ ወደ ጀኔ ማለት ነውና እዚህ ጋር የምታዩት የሴቶች በኩል ያለውን ቆርቆሮ ያሰራችው በባለፈ እህታችን እንግዲህ አብዛኞቻችሁ አላያችሁትም። ስለዚህ በሷ ብር ነው ማለት ነው እዛ ጋር የተሰራው ማለት ነው። እዚህ ጋር የምታዩት እንደገና ደግሞ የክርስትና የሚነሳበት ቤት ራሱ ተሰርተዋል ምናምን፣ በዛኛው በወንዶቹ በኩል ነበረ። ያው እኔ ደግሞ ሂጄ መቅረጽ ስላልቻልኩኝ በሌላ ዙር እቀርጻለሁ ብዬ ፊት ለፊት ያለውን ግን ቀርጬላታለሁ። እንግዲህ ቤተክርስቲያኑ እንደምታዩት ቆርቆሮ በቆርቆሮ ነው። ቅዱስ መርቆሪዎስና ቅድስት ስላሴ ጽላት አለበት ማለት ነውና። ቅዳሴ አልቋል እላችኋለሁኝና ቀንጨብ ቀንጨብ አድርጌ ከ10 ወይ ከ8 ደቂቃ እንዳይበዛባችሁ እንዳያልፍባችሁ ስለፈለኩ ነው። ስለዚህ ከዛ በኋላ ደግሞ የቅዱስ መርቆሪዎስን ደግሞ የሚዘክሩ ሰዎች አሉ፣ ሰንበት የሚያወጡ አሉ። ከቤት ደግሞ በአካባቢያችን ዝም ብሎ አንድ ሰው ወደ ቤተ ክርስቲያን ሲሄድ ዝም ብሎ አይሄድም ማለት ነው። በተለይ ደግሞ አመታዊ ክብረ በዓል እንዲሁም ደግሞ እሁድ እሁድ ላይ ከሆነ ካለ እሁድ እሁድ ላይ ካለ የሚቀመስ ነገር ምግብ ነገር ተይዞ ይኬዳል ማለት ነው። ጥራጥሬ ነገር በቃ ብቻ ቤት ያፈራው ነገር ማለት ነው። እንደገና ደግሞ አመታዊ ክብረ በዓል ከሆነ በቃ ያለው ነገር በሙሉ ነው የሚኬደው የሚወሰደው ማለት ነው። ምክንያቱም ከሩቅ ቦታም እንግዶች ይመጣሉ፣ ከሌላ ደብር የሚመጡ ሰዎች አሉ ማለት ነው። እና ለዛ ተብሎ ያው እንግዲህ ሁሉም ሰው ይዞ ነው የሚወጣ። እዚህ ጋር እንግዲህ ሴቶች በኩል ነው ይሄ ማለት ነው። ቅድም ያልኳችሁ ቆርቆሮ እዛ ጋር በታች በኩል ያለው ከቤተ ክርስቲያኑ በታች በኩል ለምሳሌ እናቶቻችን ዝናብ በሆነበት ሰዓት ዝም ብሎ በቃ የሚጠልሉበት ቦታ አያገኙም ነበር። የወንዶቹ አንድ ሰውየው አሰርቶ ነበረ። የሴቶቹ ደግሞ ያው እህታችን ባለፈ ጊዜ እንግዲህ ስሟ እንዲጠቀስ አትፈልግም። እግዚአብሔር ይስጣት፣ ያው እሷን አሰርታለች ማለት ነው። ሙሉ የግቢው ከውጭ በኩል ሙሉ የግቢ አጥር አሳጥራለች። እንደገና ደግሞ የክርስትና የሚነሳበት የልጆች ቤትም እንደዛው እንትን ብላለች ማለት ነው። እና እግዚአብሔር ይስጣት። በነገራችን ላይ በጣም ደግና መልካም ልጅ ናት። እግዚአብሔር ይስጥልን በነገራችን ላይ ማለት ነው። እና ከዛ በኋላ ደግሞ ያው ብዙ ነገሮች እያገዘች ነው ለዚህ ቤተክርስቲያን በነገራችን ላይ። እና ሌሎቻችሁም ደግሞ በረከት መካፈል የምትፈልጉ ካላችሁ ለምሳሌ አሁን አንድ እንትን ብቻ ነው ያለው የካህናት ልብስ፣ በቃ መቀየሪያ የላቸውም፣ አንድ ብቻ ነው ማለት ነው። ማለት በቃ ሌላ ተቀያሪ የካህናት ልብስ የለም ማለት ነው። እና ከቻላችሁ የካህናት ልብስ አቅማችሁ በቻለው የቅዱስ መርቆሪዎስና የቅድስት ስላሴ በረከት ተቀበሉ። እንዲሁም ደግሞ ውስጥ ላይ ብዙ ንዋያተ ቅዱሳት የሚያስፈልጉ ነገሮች አሉና ስለዚህ ገዝታችሁ መስጠት ትችላላችሁ። በእኔም በኩል ማበርከት ትችላላችሁ ማለት ነው። እና ያው ባለፈታችንን የላከችልኝ ብር ሙሉ በሙሉ ወስጄ ያለውን ነገር አግባብ ባለው እንደዚህ አይን በሚታየው ነገር ነው የዋለው ማለት ነው። እና ውዶችዬ እንግዲህ እዚህ ጋር የምታዩት ያው ከቤተ ክርስቲያን ወጥተናል። ጸበል ጻዲቅ ቀምሰን ወደ ቤት እየሄድን ነው። ያው እኔ ደግሞ ማዶ አሌኩም ከዚህ ማዶ ነው የኔ እናት አባቴ ቤት ማለት ነው። እና ስለዚህ sister ጋር እየሄድን ነው እላችኋለሁኝ። ማዘርም በግድ ብለን ይዘናት እየሄድን ነው። እዚህ ጋር ጄኔ ነው እንግዲህ ጄኔ ናፈቃችሁ። ጄኔቺ ከተማዋ ናት ማለት ነው። እጂ ዛፎቹ አካባቢ ያለበት ወደ ውስጥ ስትገቡ እንግዲህ ትምህርት ቤት አለ ማለት ነው። እኔ ከ1 እስከ 8 የተማርኩበት ትምህርት ቤት እዚህ ነው። አሁን እንኳን እስከ 12 ድረስ ነው ያለው ማለት ነው። እና እንግዲህ እንደምታዩት ከቤተ ክርስቲያን እየተመለስን ቪዲዮን ደግሞ ፈጠን ፈጠን እያደረኩት ነው። ምክንያቱም በጣም ቪዲዮዬ ሲረዝም ደግሞ ያው ብዙዎቻችሁ አትወዱም። በተለይ ደግሞ የቤተ ክርስቲያን ነገር እኔ አላቅም፣ ብቻ ብዙ ሰው አያየውም። አሁን ይህ ቪዲዮ እርግጠኛ ነኝ ትንሽ ሰው ነው የሚያየው ማለት ነው። አላቅም እንግዲህ ብዙ ሰው አያየውም ማለት ነው። ለምን እንደሆነ አላቅም። ብቻ ያው አብዛኞቻችን የዓለማዊ ነገር ነው ትኩረት ያለን ከኔም ጀምሮ። ስለዚህ እግዚአብሔር ልቦና ይስጠን ነው የምለው። እና ውድ ቤተሰቦቼ እንግዲህ እዚህ ጋር እንደምታዩት ይችኛዋ ጄኔ ከተማዋ ናት ማለት ነው። እቺ ዛፍ ግን እንዲህ እዚህ ላይ ነው ያየኋት ማለት ነው። እና ከዛ ተመለስን፣ ምሳ በልተን እንደገና ደግሞ አንዳንድ ነገሮችን ተጫውተን ምን ብለን፣ ከዛ አጋጣሚ ደግሞ ይሄን እሸት ደግሞ ከየት እንደሆነ sister አምጥታ ኧረ ጥበሽላት ምናምን እያላት ነበረ ባልየውን ማለት ነው። እና ከዛ በቃ እኔ እንደው ይዤ እሄዳለሁ እያልኩኝ ኧረ እዚሁ እንበላለን እያለኝ፣ ከዛ ያው መሽቶም ነበረ፣ አብረን ጠብሰን ከ sister ጋር ምናምን በላን እላችኋለሁኝ። እና በጣም ነው ደስ የሚለው። በነገር እዚህ አይጠበስም፣ ኧረ ተይ ተይ እያልኳት ነበረና እሷ ደግሞ ባክሽ እንደዚህ ነው የሚጠበሰው ትለኛለች። ያው እኔና እሷ ታላቅና ታናሽ ስለሆንን ያው በትንሹም ነገር ይሄ እንደዚህ አይደለም እንዲህ ነው እንደዚህ አይደለም እንከራከራለን ማለት ነው። እና እሷ ደግሞ እንደዚህ ነው ትለኛለች። ይሄው አንሶታል፣ ይሄ በደንብ አድርጎ እንትን አላለም አልተጠበሰም እላታለሁ። ከዚህ በላይ ምን ልታረጊ ነው? ከዚህ በላይ ምን ልታረጊ ነው? ይሄ በቃ ዝም ብለሽ አንቺ ይኸው እኔ ላንቺ ብዬ አይደለም ወይ ምናምን ትለኛለች። አሞኛል እያለች ነበረ። ሳትበይ ትሄጃለሽ ብዬ አይደለም ወይ ላንቺ ብዬ እኮ ነው ትላለች። እና እዚህ ጋር ትንሽ እንትን ድምጽ የሌላ ድምጽ አለ ማለት ነው። እና copyright እንዳይዘኝ ብዬ ነው ያጠፋሁት። ስለዚህ ውዶችዬ እንግዲህ የአመት አመቱ በሰላም በሰናይ ያድርሰን። እንግዲህ ቅዱስ መርቆሪዎስ አመታዊ ክብረ በዓል በጄኒ ማለት ነውና እንደዚህ አክብረን እንግዲህ ወደ ቤታችን ተመልሰናል ማለት ነውና ውድ ቤተሰቦቼ፣ እዚህ ጋር ደግሞ እንደምታዩት እንግዲህ እዚህ ጋር ካሜራማኔ ደግሞ የእህቴ ልጅ ነበረች ማለት ነውና እኔ ደግሞ ለሁለታችንም እንትን እያልኩ ነው። Sister ደግሞ ይኸው ትቼላችኋለሁ በደንብ አድርጋችሁ ብሉ ብላኝ ትታን ሄደች ማለት ነው። አንቺ እዚህ አይደለሽ እንዴ? እኔ ያው ከየት አገኛለሁ በቃ ይበቃሻል ምናምን ስላት ኧረ እንደው እኔ ለእናንተ ብዬ ነው በተለይ ላንቺ ብዬ ነው ብላ ትታኝ አልሄደችም። እና ውዶችዬ ያው እንግዲህ ለብቻ እየበላሁ ነው፣ ያው ለብቻ አይደለም ለካሜራ ማኔንም እያበላው ነው እላችኋለሁኝ። እና እንደዚህ አይነት ድባብ አሳልፌ የመጣው በነገራችን ላይ በጣም ደስ ይላል። ከትምህርት መልስ በቃ አለ አይደል አንዳንዴ በሆነ ነገር ላይ እንደዚህ ፈታ ብላችሁ ስትመጡ ደስ ይላል። ቤተክርስቲያን ሄዳችሁ ከቤተሰብ ጋር ተገናኝታችሁ አንዳንድ የሆዳችሁ ነገር ደግሞ ፈታ ብላችሁ አውርታችሁ አንዳንዴ አለ አይደለ በጣም የሆነ የሚሰማችሁ ነገር አለ። ያንን ነገር ራሱ በቃ በተለይ ደግሞ እኔ እናቴ በቃ ምን ልበላችሁ ጓደኛዬም በቃ ሁለ ነገሬ ናት። እግዚአብሔርን በቃ ሁለ ነገሬ ናት። እኔ ለእሷ ምንም በቃ እኔ የምደብቃትም ነገር የለም፣ እሷ የምትደብቀኝ ነገር የለም ማለት ነው። እና በጣም በቃ እኔ እንደ ጓደኛ አይደለም እኔ አላቅም ብቻ እናትም ለማለት ይከብዳል፣ ጓደኛም ለማለት በቃ ሁለ ነገር ብላት ራሱ ለኔ ይሻለኛል። እና በቃ ከእሷ ጋር በደንብ አድርጌ እሷ ደግሞ አንዳንዴ ጥፋቶች ካሉ ትኮረኩመኛለች ወይ እኔ ጥፋተኛ ባልሆንኩበት መንገድ ላይ ጥፋተኛ አድርጌ ራሴን እንትን ስል ደግሞ አይ አንቺ ጥፋት አይደለም ይሄ እንደዚህ ነው እንዲህ አይደለም ይሄ እኮ እንደዚህ ነው ብላ ታስረዳኛለች። በቃ ብቻ በጣም ደስ ይል ነበረና በዚህ ሁኔታ አሳልፈን ከዛ ደግሞ እኔ ወደ ሌላ እየመጣሁ ነበር። እንግዲህ እዚህ ጋር እንደምታዩት ቤተክርስቲያኑ ጋር አልፌያለሁኝ። ይሄንን ይመስላል እንግዲህ የዛሬ ቪዲዮ 8 ደቂቃ ነው። ካያችሁት እዩት። እንግዲህ ቪዲዮን ከወደዳችሁት like፣ share፣ comment አድርጉ። ስለምታበረታቱኝ በጣም ከልብ አመሰግናለሁ። በሌላ ሀሳብ በሌላ idea እስከምመጣ ድረስ ሰላም ሰንብቱልኝ። ቅዱስ መርቆሪዎስ የዓመቱ ሰው ይበለን። እናንተም ባላችሁበት እኛም ባለንበት እሱ ይጠብቀን። ፈጣሪ አምላክ ሀገራችን ሰላም አድርግልን። ሰላም ሁኑልኝ።